ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history unit 5 ውስጥ ከሚካተቱ topic ኦች መካከል ለዛሬ 5.2 State in North Africa የሚለውን topic እናያለን። በጣም ባጠረ፣ ግልጽ በሆነ፣ እናንተ understand ልታደርጉት በምትችሉት መንገድ ይህ ቪዲዮ ተዘጋጅቶላችኋል። የቴሌግራም community ያችንን በመቀላቀል የተለያዩ short note ኦችን፣ ትምህርታዊ ቪዲዮችን እንዲሁም የተለያዩ ጥያቄዎችን ማግኘት ትችላላችሁ። የቲክቶክ account ኣችንንም follow በማድረግ የተለያዩ የሆኑ short question ቪዲዮዎችን ማግኘት ትችላላችሁ። የሁለቱንም link description ላይ እናስቀምጥላችኋለን። አሊያም የ comment የመጀመሪያው ሳጥን ላይ የሁለቱንም link እናስቀምጥላችኋለን። ይህ ቪዲዮ ደግሞ ጠቃሚ ነው ብላችሁ የምታስቡ ከሆነ ለሌሎች የዘጠነኛ ክፍል ጓደኞቻችሁ share አድርጉላቸው። ይሄ ቻናል ደግሞ ይጠቅመኛል ብላችሁ የምታስቡ ከሆነ subscribe በማድረግ family መሆን ትችላላችሁ። መልካም ጥናት ይሁንላችሁ። A, Mamluk Egypt. The Fatimid rulers used soldier called Mamluks and declare Egyptian independence from the rule of the Baghdad in 969 AD። በተለይም የፋቲሚድ ገዢዎች አሊያም የፋቲሚድ rule ኦች ባግዳድን በ969 ሙሉ ለሙሉ አሸንፈው ግብፅን ከባግዳድ ነፃ አውጥተው አሊያም independent አድርጓት ነበር። ማለትም የፋቲሚድ rule ኦች አሊያም የፋቲሚድ ገዢዎች የማምሉክን ወታደሮች አሊያም Mamluk soldier ተብለው የሚጠሩ ወታደሮች አሉ። እነዚህን ወታደሮች በመጠቀም የባግዳድን ገዢዎች አሊያም የባግዳድን rule ሙሉ ለሙሉ ማሸነፍ ችሎ ነበር፣ በ969 ማለት ነው። ይሄም ግብፅን ከባግዳድ ሙሉ ለሙሉ ነፃ እንድትሆን አሊያም independent እንድትሆን አስችሏት ነበር። እዚህ ጋር ልብ ማለት ያለባችሁ የፋቲሚድ rule ኦች ባግዳድን ለማሸነፍ አሊያም የባግዳድ ገዢዎችን ለማሸነፍ የተጠቀሟቸው ወታደሮች አሊያም soldier ኦች ማምሉክ በመባል ይጠሩ ነበር። ስለዚህ የፋቲሚድ ገዢዎች የባግዳድ ስርወ መንግስት ለማሸነፍ አሊያም ግብፅን ከባግዳድ አገዛዝ ለማውጣት የማምሉክን ወታደሮች በመጠቀም ነበር ግብፅን ከባግዳድ አገዛዝ ሙሉ ለሙሉ independent ያደረጓት አሊያም ነፃ ያደረጓት ማለት ነው። ይሄም በ969 AD ላይ ነበር የባግዳድ አገዛዝ ሙሉ ለሙሉ በግብፅ እንዲወድቅ ያስቻለው ማለት ነው። ስለዚህ የፋቲሚድ dynasty ዎች አሊያም የፋቲሚድ ገዢዎች የባግዳድ አገዛዝን ሙሉ ለሙሉ ለመጣል የተጠቀሙባቸው ወታደሮች Mamluks በመባል ይጠሩ ነበር። Overall በሚባል ደረጃ the Mamluk were Turkish origin። የማምሉክ soldier ኦች አሊያም ማምሉክ ተብለው የሚጠሩት የጦር ኃይሎች ሙሉ ለሙሉ በመባል በሚያስችል ሁኔታ ከቱርክ የመጡ አሊያም ዜግነታቸው ወይም መነሻቸው ቱርካውያን ነበሩ። ስለዚህ የፋቲሚድ rule ኦች የባግዳድን አገዛዝ ለመጣል የተጠቀሟቸው ወታደሮች ሙሉ ለሙሉ በሚያስችል ሁኔታ ቱርካውያን ነበሩ ማለት ነው። ስለዚህ በ969 የፋቲሚድ ገዢዎች የባግዳድን አገዛዝ ለመጣል የማምሉክን soldier ኦች አሊያም የማምሉክን ወታደሮች ተጠቅመው ነበር። በዚህም የተነሳ የማምሉክ ወታደሮች የባግዳድ አገዛዝን ከግብፅ ሙሉ ለሙሉ ጥለውት አሊያም የባግዳድ አገዛዝን ወይም የባግዳድ rule ን አሸንፎት ነበር። በዚህም የተነሳ በ969 ግብፅ ከባግዳድ አገዛዝ ነፃ መውጣት ችላ ነበር ማለት ነው። ይህንም ያደረጉት የፋቲሚድ rule ኦች አሊያም የፋቲሚድ ገዢዎች ሲሆኑ ነገር ግን የተጠቀሙባቸው ወታደሮች Mamluk soldier አሊያም የቱርክ ወታደሮች ነበሩ ማለት ነው፣ የባግዳድ አገዛዝን ከግብፅ ለመጣል። ቀስ በቀስ ግን they gradually become military commanders and took power of the military። ነገር ግን ከጊዜያት በኋላ የማምሉክ soldier ኦች አሊያም ማምሉክ ውስጥ ይገኙ የነበሩ ወታደሮች ቀስ በቀስ የተለያዩ commander ኦች አሊያም ጀነራሎች መሆን ጀመሩ። ማለትም የማምሉክ አንዳንዶቹ ወታደሮች ትላልቅ የሆኑ power አሊያም ትላልቅ የሆነ ስልጣንን መያዝ ጀመሩ። ከዛ በኋላ ቀስ በቀስ እያሉ ማምሉኮች አሊያም የማምሉክ soldier ኦች ሙሉ ለሙሉ Egypt ን control አደረጉ አሊያም Egypt ን በእጃቸው አስገቡ ማለት ነው፣ በ military ጠንካራ ስለነበሩ። በመቀጠልም they founded their dynasty that rule Egypt from 1215 up to 1517። ከዛ በኋላም ቀስ በቀስም ማምሉኮች የራሳቸውን ስርወ መንግስት አሊያም የራሳቸውን dynasty በግብፅ ውስጥ መመስረት አሊያም founded ማድረግ ጀመሩ ማለት ነው። በዚህም የተነሳ ማምሉኮች በግብፅ ውስጥ ከ1250 እስከ 1517 ግብፅን በተሳካ መልኩ አስተዳድረዋት አሊያም ገዝተዋት ነበር። በዛ ጊዜ ማለትም ማምሉክ Egypt ን በሚያስተዳድርበት ጊዜ ከሚባለው በላይ Egypt በጣም ገናና፣ በጣም ጠንካራ የሆነች ሀገር ሆና ነበር። Economically ጠንካራ፣ military ራሱ ጠንካራ የነበረች ሀገር እንድትሆን አስችሏት ነበር ማለት ነው። ይህንን የሚያደርጉት በማምሉክ ጊዜ ማለትም ከ1250 እስከ 1517 ማምሉኮች ግብፅን ባስተዳደሩበት ጊዜ ግብፅ በጣም ጠንካራና የምትፈራ ሀገር ሆና ነበር ማለት ነው። ማምሉኮች ግብፅን ብቻ በመያዝ አይደለም ያቆሙት። በተለይም expanded to Palestine፣ Syria፣ Europe and Asia beside of Egypt። በተለይም ማምሉኮች ከግብፅ ውጪ እነ ፓላስታይንን፣ እነ ሲሪያን፣ አውሮፓና ኤዥያን ላይ ያሉ ግዛቶችን ራሱ expand አድርገዋል፣ አሊያም ወሯል። በዚህም የተነሳ ማምሉኮች በጣም ጠንካራ የሆነ ግዛት አሊያም በጣም ጠንካራ የሆነ የራሳቸውን dynasty መስርተው ነበር ማለት ነው ከግብፅም ውጪ። ስለዚህ ማምሉኮች ግብፅ ላይ ብቻ ባለመገደብ እነ ፓላስታይንን፣ እነ ሲሪያን፣ እነ ኢሮፕና እነ ኤዥያ አካባቢ ያሉትን የተለያዩ ሀገራትን አሊያም የተለያዩ ግዛቶችን ወረው ነበር። በዚህም ግብፅ በጣም ጠንካራ እንድትሆን እንዲሁም ማምሉክ dynasty ም በጣም ጠንካራ እንዲሆን አስችሎት ነበር። በተለይም ግብፅ በማምሉክ አገዛዝ ጊዜ critical economic development፣ military development and during this Mamluk era። በተለይም ማምሉክ ግብፅን በሚያስተዳድርበት ጊዜ ግብፅ ሙሉ ለሙሉ በሚያስችል መልኩ ተቀይራ ነበር። ማለትም ከሌሎች ሀገራት በጣም የተሻለች፣ ጠንካራ የሆነች፣ በ military እንዲሁም በኢኮኖሚ በጣም ከማንም ጋር የማትገዳደር በጣም ጠንካራ የሆነች ሀገር ሆና ነበር በማምሉክ አገዛዝ ጊዜ ማለት ነው። ከዛ በፊት ከነበሩ አገዛዞች ይልቅ ማምሉክ ግብፅን በሚመራበት አሊያም በሚገዛበት ጊዜ ግብፅ በጣም ጠንካራ የሆነ ሀገር ነበረች ማለት ነው። ነገር ግን during the rule of the Mamluk, the Ethio Egyptian relation as full conflict። በተለይም በማምሉክ አገዛዝ ጊዜ ማምሉክ ከኢትዮጵያ ጋር የነበረው ግንኙነት ከሚባለው በላይ በጣም ሻካራ አሊያም conflict የበዛበት ነበር። ማለትም ማምሉክ Egypt ን በሚመራበት ጊዜ ከኢትዮጵያ ጋር የነበረው የውጭ ግንኙነት አሊያም relationship ከሚባለው በላይ መጥፎ የሆነ relationship አሊያም ከሚባለው በላይ ብዙ ግጭቶች የነበሩበት relationship አሊያም ግንኙነት ነበራት ማለት ነው። በተለይም ማምሉክ Egypt ን በሚመራበት ጊዜ ከኢትዮጵያ ጋር ጥሩ የሆነ ግንኙነት አልነበራቸውም። ነገር ግን the Ethiopian rule ዘርዓ ያዕቆብ up to 1434 1468 tried to create smooth relation። በተለይም የኢትዮጵያ ንጉሥ የነበረው ዘርዓ ያዕቆብ ከ1434 እስከ 1468 ባለው ጊዜ ከማምሉክ Egypt ጋር relation ኑን አሊያም ግንኙነቱን ወደ መልካም ለመቀየር ሞክሮ ነበር። ነገር ግን ይሄ ግንኙነታቸው አሊያም ይሄ ተስማምቶ የመኖር ግንኙነታቸው ብዙም አልቆየም። ከጊዜያት በኋላ ይሄ relation ናቸው smooth የነበረው ድጋሚ ወደ conflict አሊያም ግንኙነታቸው ሊሻክር ችሏል ማለት ነው። ስለዚህ ዘርዓ ያዕቆብ የተባለው የኢትዮጵያ ንጉሥ ከማምሉክ ጋር የነበረውን ግንኙነት ጥሩ ለማድረግ ሞክሮ ነበር። ነገር ግን ብዙም አልተሳካለትም። ከጊዜያት በኋላ ድጋሜ ግንኙነታቸው ወደ conflict አሊያም relation ናቸው ድጋሜ ወደ መሻከሩ ሄዶ ነበር ማለት ነው። ከኤዥያ እስከ አውሮፓ፣ ከአውሮፓ እስከ ሲሪያ፣ ከሲሪያ እስከ ፓላስታይን ጠንካራ የነበረው፣ ግብፅን ያስተዳድር የነበረው ማምሉክ ቀስ እያለ ግን decline ማድረግ ጀመረ። አሊያም መዳከም፣ ከዛ በኋላ ሙሉ ለሙሉ collapse ማድረግ ጀምሮ ነበር። ለምንድን ነው ግን ማምሉክ Egypt ሊወድቅ የቻለው? ጠንካራ የሆነ military ኢኮኖሚ ካለው እንዴት ሊሸነፍ ቻለ? አሊያም እንዴት ሊወድቅ ቻለ ብለን በምንመለከትበት ጊዜ በተለይም የመጀመሪያውና አንደኛው ነገር ማምሉክ እንዲወድቅ አሊያም collapse እንዲሆን ያደረገው ምክንያት corruption ነበር። ሁለተኛው ነገር ደግሞ ማምሉክ እንዲወድቅ ያደረገበት ምክንያት decline of agricultural productivity፣ ሶስተኛው cattle plague and አራተኛው ደግሞ drought ነበር ማለት ነው። በተለይም እነዚህ አራት ምክንያቶች ለማምሉክ Egypt እንዲወድቅ አሊያም collapse እንዲሆን ትልቁ ሚና ተጫውቷል። ማለትም የመጀመሪያው በማምሉክ አገዛዝ አሊያም በማምሉክ rule ውስጥ ትልቅ የሆነ corruption አሊያም ሙስና ነበር። ይሄም internally ማምሉክ እንዲዳከም አድርጎት ነበር። በመቀጠል ደግሞ ሙሉ ለሙሉ ኢኮኖሚው decline ሊያደርግ ችሏል። ኢኮኖሚው ደግሞ decline ያደረገበት ምክንያት በተለይም የማምሉክ Egypt decline of agricultural productivity፣ ማለትም agriculture ላይ አሊያም የግብርና ምርቶቹ በሚያስደነግጥ ሁኔታ ሙሉ ለሙሉ decline ሆኑበት። አሊያም ምንም አይነት ነገር ወደ አለማምረት ተሸጋገረ ማለት ነው። Especially ደግሞ ይሄ የሆነበት ምክንያት cattle plague ነው። ማለትም በዚያ ጊዜ የነበሩ ከብቶች በተለያዩ በሽታዎች መያዛቸው አሊያም የከብት ወረርሽኝ በዛ ጊዜ በመሆኑ ሙሉ ለሙሉ በሚያስችል ሁኔታ Cattle ኦች አሊያም ከብቶቹ ታመው ነበር። በዚህም የተነሳ agriculture ላይ እንዲዳከም አሊያም productivity ው እንዲቀነስ አድርጓል። በዚህ በመቀጠል ደግሞ drought ተፈጥሯል አሊያም ድርቅ ማለት ነው። ይህንንም አጋጣሚ በመጠቀም Ottoman Turks defeated the Mamluk force Palestine and occupied in Egypt 1517። በተለይም ይህን አጋጣሚ አሊያም ይህን opportunity ኦቶማን ቱርኮች በመጠቀም ማምሉክ ላይ ጥቃት ከፍተው ነበር። በዚህም በ1517 ኦቶማን ቱርኮች ማምሉክን በማሸነፍ ሙሉ ለሙሉ ግብፅን አሊያም Egypt ን control አድርገዋታል ማለት ነው። ስለዚህ ማምሉክ በ1517 ከግብፅ ሙሉ ለሙሉ collapse አሊያም እንዲወድቅ ሆነ። እንዲወድቅም ያደረገው የኦቶማን ቱርክ Empire ነበር። በዛ ጊዜ Ottoman Empire ከማምሉክ የባሰ በጣም ጠንካራ የነበረ empire ስለነበረ ማለት ነው። Next ደግሞ ስለ ፉንጂ ሱልጣኔት የምናየው ይሆናል። ጥያቄ ሀሳብ ካላችሁ comment ላይ አሳውቁን። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ መልካም ትምህርት ይሁንላችሁ።